ሰላም ሰላም ውድ የእውቀት ለፍሬ YouTube channel ተከታታዮች ቤተሰቦቻችን፣ በሀገር ውስጥ እንዲሁም በውጭ ሀገር የምትገኙ እህቶች ወንድሞች ሰላም ናችሁ? ሁላችሁም በያላችሁበት ሰላማችሁን ያብዛው እያልኩ በዛሬው ክፍል ደግሞ ይዤላችሁ የመጣሁት ከዚህ በፊት 10 10 ፊደላትን እየከፋፈልን እያየን ነበር። ከዛ የተረፉትን አራት ፊደላት፣ በአማርኛ 34 ፊደላት አሉ። አራት ፊደላት የቀሩ አሉ። እነሱን ዛሬ እንወያያለን ማለት ነው። እናነባለን። የመጀመሪያዋ ፊደል ፊደል ጸ ትባላለች። ፊደል ጸ፣ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። እሺ፣ ወደ ኋላ ስናነብ ጾ፣ ጽ፣ ጼ፣ ጻ፣ ጺ፣ ጹ፣ ጸ። እሺ፣ ሁለተኛዋ ፊደልም ፊደል ጸ ተመሳሳይ ናቸው። ሞክሼ ፊደላት ናቸው። ቅርጻቸው ይለያያል፣ ግን ድምጻቸው ተመሳሳይ ነው። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ጾ፣ ጽ፣ ጼ፣ ጻ፣ ጺ፣ ጹ፣ ጸ። እሺ፣ ቀጣይ ሶስተኛው ፊደል ፊደል ፈ ይባላል። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። ፎ፣ ፍ፣ ፌ፣ ፋ፣ ፊ፣ ፉ፣ ፈ። የመጨረሻው ፊደል ፊደል ፐ ይባላል። ፊደል ፐ፣ ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። ፖ፣ ፕ፣ ፔ፣ ፓ፣ ፒ፣ ፑ፣ ፐ። እሺ፣ እነዚህ አራት ፊደላት በአማርኛ የመጨረሻ ላይ ያሉ ፊደላት ናቸው። ወደ ታች እናነባለን። ጸ፣ ጸ፣ ፈ፣ ፐ። ሁለተኛ ፊደላት ጹ፣ ጹ፣ ፉ፣ ፑ። ሶስተኛ ፊደላት ጺ፣ ጺ፣ ፊ፣ ፒ። አራተኛ ጻ፣ ጻ፣ ፋ፣ ፓ። አምስተኛ ጼ፣ ጼ፣ ፌ፣ ፔ። ስድስተኛ ፊደላት ጽ፣ ጽ፣ ፍ፣ ፕ። ሰባተኛ ጾ፣ ጾ፣ ፎ፣ ፖ ይባላሉ ማለት ነው። እነዚህ በአማርኛ መጨረሻ ላይ የሚገኙ ፊደላት ናቸው ማለት ነው። መጨረሻ ላይ የሚገኙ ፊደላት እነዚህን ይመስላሉ ማለት ነው። ስለዚህ ሙሉ ፊደላትን ቆጥረን ከሀ እስከ ፐ ጨርሰናል ማለት ነው። አሁን በቀጣይ ደግሞ ፊደላትን በመጠቀም እንዴት ቃላት መመስረት ይቻላል፣ ባለ ሁለት፣ ባለ ሶስት፣ ባለ አራት፣ ባለ አምስት ሊሆን ይችላል። ቃላትን ፊደላትን በመጠቀም መመስረት እንዴት እንችላለን እና ጽሁፍም እንዴት መጻፍ እንችላለን የሚለውም በስፋት እያየን እንሄዳለን ማለት ነው። ስለዚህ ሌላ እንዲሰራላችሁ የምትፈልጉት ነገር ካለ አሳውቁን። Description ጋር ስልካችን አለ። በተጨማሪም በግል መማር ለምትፈልጉ ባለን description ላይ ስልካችንን እናስቀምጣለን። በዛ አማካኝነት መማር ትችላላችሁ ማለት ነው። ያንን በመጠቀም መማማር እንችላለን። Like፣ subscribe እንዲሁም comment አይረሳ። ለጓደኞቻችሁ share አድርጉ ይሄንን ማየት ለሚፈልጉ፣ ምክንያቱም እኔ የምበረታታለሁ እናንተም ጓደኞቻችንም ተጠቃሚ እንድንሆን ማለት ነው። አመሰግናለሁ።